ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አላ አልሐምዱሊላህ። ማን ነው?
አለን አለን። ሐቂቃ ጥያቄ ነበር ጓደኛዬ።
እሺ።
አንድ የሆነ ጓደኛ ሚስት ከወለደ የአንድ ወር ሆኗል ነበር። አሁን ላይ ሐቂቃ ለማውጣት በእንዴት ማድረግ አለበት?
እሺ።
በፈለገ ሰዓት ማድረግ ይችላል።
እሺ፣ ሁሱ ባሌ ክርስቲያን ነበር፣ ሰልሞ ነው የተጋባ ነው፣ እንዴት ይታያል? ይቻላል፣ ይቻላል። እሺ፣ ሰልሞ ከሆነ አሁን በእስልምናው ላይ ጽናት ካለው ማሻአላህ ደስ ይላል። እሺ፣ እኔ የምከለክላችሁ ምንድን ነው? ታገቢኛለሽ፣ እሰልምልሻለሁ፣ አገባለሁ ስለም የሚባል ታሪክ አይቻልም በእስልምና። በጣም ከባድ ጥንቃቄ አድርጉ። እናንተን ከሆነ ብሎ የሚሰልመው ሰውየው እስልምናን ፈልጎ አይደለም፣ አምኖበት አይደለም ማለት ነው። ግልጽ ነው አይደለ? ስለሚልኝ አገባሻለሁ፣ እሰልምልሃለሁ ምናምን እንደዚህ እስልምናን እንዲህ ነፍሳችሁን ቁማር ሰጣችሁ እንትን የምትሉት ነገር አይደለም። እሺ፣ ወንድማችን ስለ አቂቃ እየጠየቀ ነው። አቂቃ ማለት ምን ማለት ነው? አቂቃ ማለት አንድ ህፃን ልጅ በሚወለድ ጊዜ በተወለደ በሰባተኛ ቀኑ ለአላህ ምስጋና ለማድረስ ሲባል ያንን ጸጋ ይሄ ልጅ ስለሰጠህ የምታርድለት የሆነ የልጁ ሐቅ ነው። የሚታረድለት የሆነ እርድ ነው። ገብቶሃል አይደለ? አላህ ስብሓነሁ ወተዓላ ይህን ጸጋ ስለሰጠህ ልታመሰግነው እንዲሁም የልጁ ሐቅ ነው እንዲታረድለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። ይህ ወላጆችን የሚመለከት የሆነ ሐቅ ነው። በምትወልዷቸው ልጆች ላይ ለእናንተ ልታደርጉላቸው የሚገባ የሆነ ሐቅ አላቸው። እርሱም ምንድን ነው? አንደኛ አቂቃ ማረድ፣ ሁለተኛ ጸጉራቸውን መላጨት ወንድ ከሆነ፣ ሶስተኛ ስም ማውጣት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኩሉ መውሉድን ሙርተሃኑን ቢዐቂቀቲህ ዩዝበሑ ሊሳቢዒ ወዩሕለቁ ወዩሰማ አሉ። ማንኛውም የሚወለድ ህፃን ልጅ በዓቂቃው የተያዘ ነው አሉ። ይህ ማለት ዓቂቃ ሊደረግለት ይገባል ማለት ነው። ዓቂቃ ማለት በተወለደ በሰባተኛ ቀኑ የሚታረድለት የሆነ እርድ። ምንን አስመልክቶ ነው የሚታረደው ከተባለ አላህ ይህን ጸጋ ስለሰጠህ፣ ልጅ የሚባልን ጸጋ ስለሰጠህ ይሄ ልጅ ለእርሱ ልታመሰግነው ዘንድ እንዲሁም የልጁ ሐቅ ስለሆነ በወላጆች ላይ ያለው ሐቅ ነው። ጥሩ ስም ልታወጣለት፣ አቂቃ ልታርድለት፣ ጸጉሩን ልትላጭለት፣ እነዚህ ለህፃናቶች የሚገቡ ሐቅ ናቸው። ልነግራችሁ ነው። ካልቻለ የሚለውን እመጣበታለሁ። ሕክሙ ምንድን ነው? ሱና መዋከድ ነው። በጣም ጠንካራ ሱና ነው። አንዳንድ ዑለሞች ደግሞ ዋጅብ ነው ያለው ሰው ላይ ይላሉ። የሌለው ችግር የለውም ብለዋል። ገብታችኋል አይደለ? ያለው ሰው ሊያርድ ይገባል። የሌለው ደግሞ ባያርድም ችግር የለውም። ባለኝ ጊዜ ማረድ እችላለሁኝ፣ ከጊዜ በኋላ ባገኝ ይቻላል። በሰባተኛው ቀን ቢሆን መልካም ነው። ይህ ሁሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት በሰባተኛው ቀን يذبح لسابعه አሉ። በሰባተኛው ቀን ይታረድለት፣ ويحلق አሉ፣ ይላጭለት ጸጉሩም አሉ። የወንድ ልጅ ነው እሺ የሚላጨው፣ ሴት ከሆነች አይላጭም። ويسمى ስምም ይወጣለታል አሉ። እነዚህ ሁሉ መታረድ፣ ስም ማውጣት፣ መላጨት በተወለደ በሰባተኛ ቀኑ ቢሆን በጣም መልካም ነው። ሱናውን ገጥሟል ሰውየው። ግልጽ ነው አይደለ? ከዚህ በኋላ ቢያልፍስ ችግር የለውም። ባለፈ ባገኘ ባስታወሰበት ጊዜ ባወቀበት ጊዜ ይህን ነገር ይረድለት። ገብታችኋላ? ይህን ነው ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን ያክል መታረድ እንዳለበት ሲናገሩ ምን አሉ? እናታችን አይሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ላይ أمر رسول الله صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢዩ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት እንዲታረድለት አዘዋል፣ ለሴት አንድ እንዲታረድ አዘዋል ብላለች። ስለዚህ ወንድ ልጅ ከወለድክ ሁለት ፍየል ወይንም ሁለት በግ ታርድለታለህ። ሴት ልጅ ከሆነ ደግሞ አንድ ይታረድላታል። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው እና የቻለ ሰው ይረድ። እሺ፣ ያልቻለ ሰው ደግሞ ችግር የለውም። ያልቻለ ሰው ችግር የለውም። ከትዳር በፊት የሚወለድ ልጅ አቂቃ አለው ወይ ሐቁ? አው ልጁ እኮ ኃጢአት የለበትም። ያ ጀማዓ እሺ፣ ልጁ ኃጢአት የለበትም፣ ይታረድለታል። ነገር ግን አባቱ አይደለም የሚያርደው። ማነው አባት የሚባል ታሪክ የለውም። በዚና የተወለደ ልጅ፣ በዝሙት የተወለደ ልጅ አባት የለውም። ገባ አይደለ? ነገር ግን እናቱ እናቱ ነች። እናቱ እናቱ ነች። ስለዚህ እናቱ ማረድ ትችላለች። የእናቱ ከሌላት ደግሞ የእናቱ አባት ምናምን። እሺ፣ እንደዚህ በዚህ መልኩ
በማንኛውም ቀን መታረድ ይችላል አይደለም?
ይቻላል። ነገር ግን በላጩ ሰባተኛው ቀን ላይ ነው።
አሁን ለምሳሌ አንድ ወር ሆና መሰል ዛሬ ና ብር የለውም ነበረ፣ አሁን አገኘ። ቀኑን ቆጥሮ ነው እሱ እንዴት ነው ማድረግ የሚችለው? ዛሬ ወር ሆናት።
ችግር የለውም።
ያኔ ዝም ብሎ በፈለገው ሰዓት ይሁን።
አዎ።
ጀዛከላህ ኸይር ወንድሜ።
አሜን። እሺ፣ ለወንድ ልጅ ሁለት ለማረድ አቅም የሌለው አንድ ቢያርድስ የሚል ጥያቄ እያየሁኝ ነው። ችግር የለውም፣ ይቻላል። በላጩ ግን ሁለት ማረድ ነው። ይቻላል። እሺ ወንድማችን ጨረስክ?
ሽኩራን ወንድሜ።
እሺ፣ አፍዋን። إن الله وملائكته يصلون على النبي። ሶላት ውስጥ ስጁድ ላይ በአማርኛ ዱዓ ማድረግ ይቻላል ወይ ይላል። ልብ ብላችሁ ስሙ። አረበኛ ቋንቋ የሚችል ከሆነ በአረበኛ ቋንቋ ነው ማድረግ ያለበት። እሺ፣ በአረበኛ ቋንቋ ያድርግ። የማይችል ከሆነ ደግሞ በሚያውቀው ቋንቋ ያድርግ። በአማርኛም፣ በኦሮምኛም፣ በትግርኛም፣ በጉራጌኛም፣ በስልጤኛም፣ በምትችሉት ቋንቋ ማለት ነው ትችላላችሁ። እሺ፣ አረበኛ ማድረግ የማይችል ለማን እናብላ አርደን ትላለች ኮኪ። የዓቂቃ እንትን ደስ ለድሃዎች ሰብስባችሁ ማብላት ነው። እሺ፣ አምላካችን አላህ ስብሐነ ወተዓላ ሰደቃ አድርጉ አጅር ታገኛላችሁ እያለ ሲያዘን እርሱ ከዛ ከስጋው ምንም የሚጠቀመው ነገር የለም። ነገር ግን ድሃዎች እንዲበሉ ታስቦበት ነው። እሺ፣ አምላካችን አላህ ስብሐነ ወተዓላ በርካታ ቦታ ላይ ስለ ሰደቃ አነሳስቷል። ለምንድን ነው? ለድሃዎች በማሰብ። Hello ሰላም፣ እስልምና እንዲህ ነው። የእስልምና አሁን ሶስተኛው ማዕዘን ምንድን ነው? ለሌላቸው መመገብ፣ ዘካ የሚባለው ነገር ለምን እንደሆን ታውቃላችሁ? ከገንዘባችሁ አውጡ ዘካ በየዓመቱ ያለው ያላቸው ሰዎች ሀብታሞች ድሃዎችን እንዲመግቡ ዘንድ ተብሎ ነው። ስለዚህ እስልምና ድሃዎችን በመመገብ ላይ የተመሰረተ ሃይማኖት ነው። የተቸገሩ ሰዎችን መርዳት፣ የተራቡ ሰዎችን ማብላት፣ የተራቆቱ ሰዎችን እንትን ማለት ያኔ ዲኑ ረሕማ የመተዛዘን ሃይማኖት ብላችሁ እንትን በሉት። ለመዳሜ ባበላ አይፈቀድም ወይ ትላለች። ውሃ ሽቅብ አይፈስም። እሺ።